ሩታዬ ችግር አልሽብኝ። አንድ ጊዜ ዘመዶቼ፣ አንድ ጊዜ ወንድሞቼ፣ አንድ ጊዜ አክስቶቼ፣ አንድ ጊዜ አጎቶቼ። በጣም እኮ ነው ችግር ያልሽ ባይሆን ማለት ነው ዘመዶቼ በሚለው ብትቀጥሉበት አሪፍ ነው። እነዚህ አብረውሽ የሚሰሩ ሩታ ማለት ነው። እነዚህ አብረሻቸው የሚሰሩ ወይም ወንድሜ ብለሽ አመጣሻቸው ምኖችሽም አይደሉም፣ ዘመዶችሽ አይደሉ፣ ወንድሞችሽ አይደሉም። ምኖች ምንድነው? እነዚህ አብሬሽ በገንዘብ የገዛልሽ ወንድሞችሽ ማለት በገንዘብ ተገዝተው ማለት ነው። እናንተ ጋር ለመስራት እንደዚህ እንደዚህ ወንድሜ ምናምን ብለው ለመስራት የተገዙ የገንዘብ ወንድሞችሽ ናቸው እንጂ ደግሞ ምን አለ አንድ አለችን እኮ የእናታችን ልጅ እሷ ነች ሩታ። ኧረ ተሳስተሃል። ሩታዬ የእናት ልጅ ከሆነች ማነው ስምህ አንተ የገንዘብ የተገዛው የሩታ ወንድም ማለት ነው። ሩታዬ ቤተሰብ like፣ share፣ subscribe ያራጋችሁ ነጭ ነጩን ከሉሉ ጋር ማለት ብዙ ነገር ነው ይዤ የመጣሁት። ስለ እነ ሀይሚ የምምለዋለኝ፣ ስለ ደመቁ የምለዋለኝ፣ ስለ ፍቅር የምለው አዳምጡ ማለት ነው። እና ሩታዬ አንዳለችን እህታችን እሷ ነች። አታስብ ሩታ እህትህ የእናትህ ልጅ ከሆነች ሚላት አለች፣ የሚላት ታላቅ አለች፣ የዛችም ታላቅ አሉ ብዙ አሉ ማለት ነው። እሷ ብቻ አይደለም፣ አንድ አይደለችም እኮ ሩታዬ፣ ብዙ ናቸው። እና አንድ ብቻ አንድ እናታችን ልጅ እሷ ነች ያልከው ማለት ነው፣ የገንዘብ ወንድሟ ማለት ነው። ብዙ አሉ። ሚላት አለች፣ የሚላት ታላቅ አለች። ሲጀመር ሩታ ማለት አንቺ ወንድም የለሽም፣ ወንድም የለሽም። ያኔ በፊት ምን ሲሉ ነበረ? አንድ በሽተኛ ወንድም አላት ምናምን ሲሉ ሰምቻለሁ። እኔ አይደለሁም ግን ሲባል ግን ወንድም የለሽም። እነዚህ አበጋዝ የገዛልሽ የገንዘብ ወንድሞች ባይሆን ማለት ነው የዘመዶች በሚለው ትላንት የተሰራው ቪዲዮ ሩታ ከወንድሞቿ ጋር ተለያየ ምናምን እንደዚህ ነገር ነበር የሚለው thumbnail ኡ title ኡ ማለት ነው። ዛሬ ምን አለችው ቀይራ ዘመዶቼ በሚለው ባይሆን ዘመዶቼ በቃ ዘመዶቼ በሚለው አስተካክሉ፣ ዘመዶቼ በሚለው አስተካክል በቃ ብላችሁ ብትቀጥሉ ይሻላል። ምክንያቱም እነዚህ ልጆች ወንድሞችሽ አይደሉም፣ ዘመዶችሽም አይደሉም፣ ምኖችሽም አይደለም። So በገንዘብ የገዛችኋቸው የድራማ ወንድሞችሽ በገንዘብ የተገዙ ወንድሞችሽ ናቸው እንጂ እነዚህ ልጆች የአንቺ ወንድሞችሽ ወይም ዘመዶችሽ ወይም ቀረቤታች ምናምን አይደሉም። Never give up በቃ never give up ማለት ወደኋላ never never በሚለው በጭራሽ አሁን never never give up ካልኩ ደግሞ ሌላ ትርጉም አለው ማለት ነው። እና በጭራሽ ወደኋላ መመለስ በቃ እንደዛ ነገር አሁን እንግሊዝኛ አንዳንድ እያልኩ ነው። ሩታዬ ጠፍቻለሁ አይደለም አለው አለው ውሸት እኮ ስልችት ብሎ ነው የጠፋሁት ቤተሰቦችዬ ማለት ነው። እና ብዙ የምለው አለ ማለት like፣ share፣ subscribe ያደረጋችሁ ማለት ነው። የመዲያም ቅመም ነኝ እና ምን መሰላችሁ ቤተሰብዬ በጣም ናፍቃችሁኛል ማለት እውነት። እና ሩታዬ ማለት ነው ወንድሞቼ ብለሽ ወንድሞችሽ ብለሽ title thumbnail ና title ከሰራሽ በኋላ እንደገና ሲጨንቅሽ ዘመዶቼ ብለሽ ከመቀየር ማለት ነው በቃ ዘመዶቼ ብለሽ ሂጅበት። በቃ ዘመዶቼ ብለሽ ብትሰሪ ቢያንስ ይሆናል ማለት ነው። ወንድሞቼ ምናምን ነገር እንደገና ምናለ ወንድም ሁኖ የመጣው ተብሎ የመጣው አንድ አለችን እኮ የእናት ልጅ እሷ ነች። ማነው ያለ ሚላት አለችልህ። ከዛም ከዛም ብዙ አሉ። ሲጀመር አንተ ወንድሙ አይደለም እና በጣም ያስጠላል። በቃ ማለት ሲነቃ ይቀራል። በቃ ኧረ ላሽ በሉ ያኔ እዛው ላይ ኝኝኝኝኝ አላችሁ ማለት ነው። ላሽ በሉ ደግሞ አበጋዝዬ እንግዲህ ልጁን አምኖ ተቀብሎ የትኛው ልጅ ደግሞ ልጁ የሆነ እንደ ህፃናቶች የሚወደድ ጸባይ አበጋዝ አብሬሽ ያመጣው ልጅ ማለት ነው። የሆነ እንደ ህፃናቶች አሁን እኮ ህፃናቶች በጣም ይወደዳሉ። ደስ በቃ የሆነ እንደዛ ነገር። ይሄ ልጁ ግን የሚወደድ ወይም የሆነ ነገር የለውም። ይሄ ደስ የማይል ነገር ነው ማለት ነው ልጁ ራሱ ማለት ነው። እና አምኖ ተቀበለ ምናምን ዶክተሮች አሳስተዋል። ዶክተር እንደዚህ ያለ የቱ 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 ውሸት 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 ውሸት። እኔ ልንገራችሁ ውሸት ነው ግን አሰሙም። እና ደግሞ እርግዝናው ሩታዬ ማለት ነው እርጉዝ ነኝ ብለሻል ማለት ነው። ታይ ሆድሽ ብቻ ነው የሚያድገው፣ ጡትሽ ላይ አያድግም። እርጉዝ አሁን እንግዲህ 7 ወሯ ምናምን እያላችሁ ነው አይደለ? ይሄ መከዳው፣ ይሄ ልብሱ፣ ይሄ artificial ኡ እርግዝና ማለት ነው። የሩታ እርግዝና artificial ነው እንጂ ትክክለኛ እርግዝና አይደለም። ይሄ ጨመረችበት ነው እንትን ማለት እና ጡትሽ ላይ አያድግም። ጡት እኮ ሲረገዝ በቃ ያድጋል። ገባችሁ አይደለ? ጡት ያድጋል፣ የሆነ እንትን ይላል፣ ወተት እንትን ከዛ ሆድም ያብጣል ማለት ነው። ሆዷ ልብስ ነው፣ የሆነ artificial ነገር ነው። ጡትም እኮ አለ ሩታዬ ማለት ነው። ጡት የሚደረግ እኔ ማለት ያው አረብ ቤት የምትሰሩ ታውታላችሁ ማለት ነው። እና የእነሱ የሚገዙት የሆነ ልህሎህሎህ ያለ ነገር የለተለተ ነገር አለ። እሱን ገዝተሽ ሆዲሽንም ገዝተሽ ስለምትጠቀሚ የሆዲሽንም ገዝተሽ የሆነ እንትን አለ አይደል artificial የእርግዝና እንትን ማለት እሱን ስለምትጠቀሚ ጡቱንም ገዝተሽ ተጠቀሚ። ምክንያቱም ጡትሽም ለምን አላደገም ስለምትባይ ያው ምክር ልስጥሽ ማለት ነው። እና አረቦቹ ምናምን ሴቶቹ ማለት ነው አላቸው ይሄ አላቸው መቼም ይሄን ታውቁታላችሁ። ጡት የሚጨምሩ የሆነ ለሕለሕ የሆነ ያለተለተ ነገር አለ። እሱን ገዝተሽ ከ SHEIN በጎችሽ ማለት ነው፣ በጎችሽ ዱባይ ያሉ ምናምን ይላኩልሽና እሱ ብትጨምሪበት እርጉዝ እንድትመስሊ ማለት ነው። ምክንያቱም ሆድሽን እንደዚህ አድርገሽ ጨምረሽ ታሳድጊያለሽ፣ ጡት ግን እንደነበረ ነው እና ሲረገዝ ጡትም ያድጋል ሆድም ያድጋል ማለት ነው። አሁን እንደነገርኩሽ አፉስጣን እየለበሽ ነው። አፉስጣን ልበሽ። ምክንያቱም የ9 ወር የገባ ወይም 7 ወር ወይም 8 ወር የገባ ብለሽ የውሸት እንደዚህ ሱሪ ለብሰሽ መምጣት አትችይም። ምክንያቱም ከባድ ነው ማለት ነው። እና ይሄን የውሸት እርግዝናሽን ጡትም ጨምሪበት እንደዛ ነገር ማለት ነው። እና ለማን ነው ይሄ ሁሉ ወንድሞቼ ወንድም ያላደሉ ምናምን ነገር ይሁን ወደዛ ሄዱ በእናታችሁ። አሁንም እዛው ላይ ኝኝኝኝ ጭራሽ ወንድሞቼ አንድ አለችኝ እኮ የእናቴ ልጅ እሷ ነች። እኔ ውሸታም ሰርታ አትበላም እንዴ? ቀዳዳ ውሸታም ቀጣፊ ሌባ ማለት ነው። ጭራሽ እንደው እኮ ግርም ምንም ግርም ነው እኮ የምትሉኝ እናንተ ግን በጎች አሁንም አላችሁ፣ አሁንም አላችሁ እያመናችሁ ነው። ይሄን ነገር ውሸት እኮ ነው፣ ውሸት መሆኑን ታውቃላችሁ። እኔም ልጨምርላችሁ ብዬ ነው ማለት ነው። እና ሲቀጥል ትናንትና እንግዲህ ቡራዬና ብሩክና ሀይሚሻ ፍክት ብለው ምናምን surprise አለ ብለው ሲመጡ ፎቶ share ሲያደርጉ አንዳንድ ልጆች ቀለበት አሰራ ነው ምናምን በቃ በስተመጨረሻ ቃል ኪዳን ምናምን مافي ስትሉ አይቻለሁ። ግን የለም፣ ብሩክና ሀይሚ ራሱ አይጋቡም። ያው እናንተ በምትፈልጉት አይነት surprise ይሏችኋል። እኔ እወዳችኋለሁ፣ ጥላቻ የለብኝም። ግን እውነታውን ነው የምነግራቸው። እነሱ ቪዲዮ ይሰራሉ፣ እናንተን ያታልላሉ፣ እናንተ ይዋሻሉ እንጂ እውነተኛ ፍቅር ወይም እውነተኛ ትዳር እንደዚህ የለም። እኔ አብረው ቢሆኑ ደስ ይለኛል። ሀይሚና ቡራ አብረው ቢሆኑ ከምን የምቀንሰው ነገር የለም፣ ደስ ይለኛል። ግን አይ የለም፣ ቪዲዮ ይሰራሉ፣ እናንተ በምትፈልጉት መልክ ያቀርቡላችኋል። ተፋቀርን፣ surprise፣ ተጣላን ምናምን ምናምን እንደዛ እያሉ ይመጡላችኋል እንጂ ሀይሚና ብሩክ ራሱ አይጋቡም። እውነተኛ ፍቅረኛሞች ምናምን አይደሉም ሲጀመር ማለት ነው። እውነትን የሚፈልግ አምኖ ይቀበል፣ የማይፈልግ ደግሞ እኔ ምን አገባኝ? ያው እኔ እውነት መናገር ውሸት አልወድም። ውሸት ሲበዛ ደግሞ በጣም ያስጠላኛል። ውሸት በጣም አልወድም። በቃ እኔ በቃ አለ አይደል፣ አሁን እኔ ምሳሌ በቅርብ የሆነ አንዴ ከዋሹኝ በቃ እንደዛ خلاص ያኔ እንደዛ ሁልጊዜም ውሸታም ነው ለእኔ ማለት እና ውሸት ሲበዛ በጣም ያስጠላል። ለዛ ነው እኔ ራሱ ቪዲዮ የማልሰራው እንጂ እዚሁ ነኝ። ይታያችኋል፣ ሙከየፉ ምናምን እዚሁ እዚሁ ነኝ እና ውሸት ስላስጠላኝ በቃ በውሸት ላይ ራሱ መስራት ስላስጠላኝ ነው የተውኩት እንጂ አለሁ ማለት ነው። ጠፋሽ እንኳን ጠፋሽ የምትሉ አላችሁ። እናንተ ትጠፋላችሁ እንጂ እኔ አልጠፋም። ደግሞ የኔዎቹ ደግሞ ጠፋሽ ሉሉ በሰላም ነው የምትሉኝ? አዎ በሰላም ነው፣ በሰላም የጠፋሁት ማለት ነው። እና እንደዛ እላችኋለሁ። ሀይሚና ቡራ ራሱ አይጋቡም፣ የለም ያው ውሸት ነው። አብረሽና ሩታም እንደዚሁ ውሸት ነው የሚሰሩት። እርግዝናም ከሩታ ጋር مافي artificial እርግዝና ከሆድ የሚጨመረ ያን አድርጋ ነው የምትመጣው። ጡቷ ደግሞ የለም እና እንደዛ ነው እላችኋለሁ። ወንድሞች ምናምን ለማን ነው በእናትሽ እንዴ? እና thumbnail ከመቀያየር ልክ እንደኛ የጀማሪ YouTuber ኦች፣ ጀማሪ ሳይሆን ያኔ ሰው ቤት ሆነን የምንሰራ ያው እንደፈለግን ስለማንሰራ thumbnail ልንቀያየር እንችላለን። አንቺ ግን ትላንትና ሩታ ከወንድሞቿ ጋራ ምናምን ጥላ ሄድ ብቻ እንደዛ። አሁን ዛሬ ደግሞ ከዘመዶቿ ጋር ውሸታም ቅሌታም የወንሺ ቅራቅንቦ ይሆን አይጥ እኮ ነው የምትመስይ by the way ማለት እና እንደዛ ነው እላቸዋለሁ። ውሸታም ሙላ ማለት ነው። እና ሀይሚና ቡራ ያው የሚሰሩት ውሸት ነው፣ ግን እኔ ጥላቻ የለብኝም። ያው የምናገረው እውነቱን ነው ማለት ነው። ቅር የሚላችሁ ከሆነ ይቅርታ ማለት ነው። እና ይሄ ይጋባሉ ወይ ምናምን እንደዛ ምናምን لا مافي የለም ሲጀመር ማለት ነው። ቪዲዮ ብቻ ነው። ቪዲዮ ያን ያላል የ20 ደቂቃ ቪዲዮ ምናምን ፍቅሬ ማሬ እንደዛ خلاص አለቀ ማለት ነው። እና ገንዘብ ሲገኝ ደግሞ አለባበሳቸው አሁን ሀይሚ አለባበሷ እዚህ ጋር ከፍ ቢል እኮ خلاص ሄደ እና ገንዘብ ሲገኝ አለባበስም ያስጠላል ማለት ነው። አይቀፋችሁም፣ ግን አቁታችሁ ስትሄዱ በጣም ነው የሚደብረው ማለት ነው። እንደዛ ነው እላችኋለሁ። መብታችሁ ነው። እኔ እንደዛ ነው እላችኋለሁ። ፍቅርዬም ጠፍታለች ትመጣለች እያልኩ ዛሬ ማን ነው ሐሙስ ሆነ እኮ እሑድ ጨርሳ ወደ ሰኞ ማክሰኞ ትመጣለች ስል የለችም። ወይ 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 ፍቅርዬ፣ ወይ ፍቅርዬ እና ፉፉዬ ፉፉዬ ፈጣሪ ይማር ማለት ነው ወንድም ማለት ነው። ታሞ እንግዲህ አይታችኋል። Share አድርጎ ፎቶ ማለት ነው። አላህ ያኔ ጤናህን ይመልስልህ የኔ ወንድም ማለት ነው። ፍቅርዬም ካለሽበት ነይ ውጪ ውጪልን በእናትሽና ናፍቀሽናል። እንደዛ እላችኋለሁ። የሩታዬ ወንድሞች በብር የተገዛችሁት ማለት ነው። ለማን ነው እንደዛ የምትሉት? ለበጎቹ አላችሁ አይደል? አንድ ባህይም በጎች ብዙ ብዙ በጎች እኮ አላችሁ። ሀታ አሁን የሚሆነው ነገር የምታምኑ አዎ እንኳን ወጣሽ እነዚህ ምናምን ወንድሞቹ አይደሉ፣ ዘመዶቹ አይደሉ፣ ምን አይደሉ። ውሸት ውሸት። አበጋዝ የሚያመጣው ልጅ የውሸት ውሸት ነው። በቃ ውሸት ነው። ወዳችኋለሁ። Like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።
የመዳም ቅመም ነኝ ከመዳም ኩሽና።